ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد.
በአማርኛ አንድ 20 ደቂቃ ወይ ግማሽ ሰዓት መልእክት አቀርባለሁ። በኋላ ግን የትግርኛ ፕሮግራም ነው ያለኝ። ግን ትንሹ በአሁኑ በሚከሰተው ያለ ሁኔታ መናገር ፈልጋለሁ። ሼር በሉልኝ በተቻለ መጠን፣ ስፔሻሊ ደግሞ ለነዚህ ለጦቢያ ህዝቦች አማርኛ የሚናገሩ። መቼም ለእናንተ ብዙ መንገር አያስፈልግም። ምክንያቱ ሁኔታ ሁሉ እየተከታተላችሁ ነው። እየተከታተላችሁ፣ ምንድን ነው የሚባል? እየተከታተላችሁ፣ ጠፋብኝ። አሁንስ አይን ወደቀብኝ ለቋንቋው ራሱ። መከታተል የምታረጉት በዛ እንቀይረው እና ብዙ ሰዎች እንደምትከታተሉ ደግሞ ብዙ መልእክት መጥቶኛል፣ በውስጥም በውጭም እስከ ቪዲዮ እስከምትሰሩ አንዳንድ ሰዎች ለመንሳታቸው የማያስፈልግ በቃ የወደቁ ሰዎች ስለሆኑ መቼም አንስተን ለነሱ ምንም ትርጉም የለውም። ግን የነሱ ውሸት የት እንደደረሰ በጣም አሳዛኝ ነው። እኔ ኡስታዛ ስባል ማለት ነው እስከ ኡስታዛ ማለት እስከሚያስጠላኝ ነው የደረሰ። ኡስታዛ ማለት ኡስታዝ ብዙ ሰዎች አንቺ ኡስታዛ የምትባሊ ለምን ምናምን የሚሉት ማለት ነው። ኡስታዛ አስተማሪ ማለት ነው። የሚገባችሁ ከሆነ እኔ በትምህርት የተማርኩት እዚህ ሀገር ራሱ አካደሚ የፔዳጎጊ ልጅ አስተዳደግ እንዴት ማስተማር እንደሚቻል ህዝብ ማስተማር ነው የተማርኩት እንጂ እኔ ሼኽ አይደለሁም፣ ፈትዋ የምሰጥ አይደለሁም። ከመጀመሪያ ተናግሬያለሁ። ቢሆንም ግን በጣም ለእስልምና ፍቅር አለኝ። ለእስልምና ደግሞ ገና በልጅነቴ ያነበብኩለት የተማርኩት፣ እንዲሁም ገና ብዙ ይቀረኛል። ግን በትንሹ እውቀቱ ደሊል ምን እንዳለ፣ ለምን መናገር ምን እንዳለብኝ በጣም አልሐምዱሊላህ አላህ ሰጥቶኛል። ማንም ማንም ሊወስደው አይችልም። ومن يؤت الحكمة فقد أوتي خيرا كثيرا ብለዋል አላህ ስብሐነ ወተዓላ። እኔ ከአህለ ሕክማ ነኝ አልልም። ምክንያቱ እስልምና ولا تزكوا أنفسكم ነው የሚለው። እኔ ጎበዝ ነኝ፣ እኔ እንደዚህ ነኝ ማለት አይፈቀድም። ሌላ ሰው ነው የሚልህ። እኛ ራሳችን ጥሩ ነን ማለት አይፈቀድንም። ስለዚህ እንደዚህ ስለሆነ እኔ ኡስታዛ ስባል አስተማሪ ማለት ነው እንጂ ሌላ ነገር በእናንተ ጭንቅላት የምታስቀምጡት አይደለሁም። ደግሞ እስልምና የሚያስተምረን ሙናፊቅ መሆን በጣም ትልቅ ኃጢአት ነው። ሙናፊቅ ማለት ምላሱ ሌላ ተግባሩ ሌላ ምናምን የሆነ ማለት ነው። እኔ ደግሞ በህይወቴ የሚያስጠላኝ ውሸት፣ ሙናፊቅ መሆን፣ በውሸት መመስከር፣ ይህን በጣም ይደብረኛል። አልወደውም፣ ሃይማኖቱም አይደግፈውም። ደግሞ እኔ የምለው የማረገው ነው የምለው እንጂ የማላረገው አልናገርበትም፣ አልልም። ስለዚህ የሚያቀኝ ያቀኛል። ደግሞ እኔ ህዝብ ቢያቀኝ ባያቀኝ ትርጉም የለውም ለኔ። እኔ ዋና አላህ ስብሐነ ወተዓላ ምን አይነት ሰው እንደሆንኩ ካወቀልኝ፣ አላህ የሚሰጥ የሰው ፍቅር አላህ ነው፣ የሚወስድ አላህ ነው። ዋና በመስመሩ መገኘት ነው። በመስመሩ አላህ የሚወደው መገኘቱ ማለት ነው። ዘረኛ ዘረኛ የምትሉ ደግሞ የምትመሉልኝ፣ ስፔሻል ደግሞ ከዚህ ከግብፅ ኢንተርቪው ካደረግኩት በኋላ ማለት ነው፣ ዘረኛ የሚያስብል ነገር እኔ አላልተናገርኩም። በቃ የኛ የትግራይ ህዝብ የሚያሳልፈው ያለው ችግርና የሚፈልገው ነው የተናገርኩት። ደግሞ እንደምታውቁ ከሆነ ኢትዮጵያ የምትባል እኮ አንድ ህዝብ አይደለንም። ድሮም አንድ ህዝብ አይደለንም፣ ለወደፊትም አንሆንም። እኛ የተለያየ ህዝብ፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ስነ ልቦና፣ አንድ አይነት አስተሳሰብ የለንም። ስለዚህ አላህ ስብሐነ ወተዓላ ደግሞ በዚህ አይነት እንደዚህ እንደፈጠረን ከተለያየ ብሔርና ከተለያየ ቀቢላ ከተለያየ ጓሳ እንደፈጠረን በራሱ በቁርአን አስቀምጦታል። ሐራም አይደለም። ደግሞ እኔ ፈልጌ አይደለሁም ከትግራዋይ ቤተሰብ የተወለድኩ፣ ሌላም ከሌላ የተወለደ፣ ይህ የአላህ ፍላጎት ነው። ግን እኔ ትግራዋይ መሆኔ አላፍርበትም።
ማንም ሌላ ደግሞ በጓሳው በመጣበት ብሔር ማፈር የለበትም፣ ማሳነስ የለበትም። ሁላችን ከአንድ አዳምና ሔዋን የተፈጠርን ነው። ግን መከባበር መኖር አለብን ነው የሚለው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل። የምታውቁ ከሆነ ምን ማለት ቀባኢል ማለት፣ ሽዑብ ማለት አህዛብ ማለት ነው። ቀባኢላ ደግሞ ቀቢላ፣ ተለያየ ቀቢላ ነው። وجعلناكم شعوبا وقبائل لتعارفوا፣ ልትተዋወቁ፣ ልትገዳደሉ ሳይሆን፣ ህዝብ መጽናት ሳይሆን፣ መከላከያ ደግፎ እንደዚህ ይሙቱ አላለም እስልምና። ደግፋችሁ እንደዚህ በስም በወያነና በህወሓት አድርጋችሁ ህዝብ ትግራይ ይራበው፣ ይሙት፣ ይለቅ እንደሚባል ያለ አሁን በሁሉም ሄዳችሁ ከመንግስት ጋር ሁናችሁ እንደሱ አይልም ቁርአን፣ ፍጹም አይልም። ወላ ጠላትህም ቢሆን፣ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ተብለናል። እናንተ ጠላታችሁም ቢሆንም ራሱ በትክክልና በፌር መንገድ፣ በሐቅ መንገድ ፍረዱ ነው የሚለው። አትበድሉ፣ አትዘልሙ ነው የተባልነው። ስለዚህ እናንተ የግብፅ ህዝብና የሱዳን ህዝብ ውሃ ከልክላችሁ ልትገድሏቸው ከፈለጋችሁ፣ ግድብ አድርጋችሁ በጥማት ሊሞቱ ከፈለጋችሁ፣ ይህን ራሱ እስልምና አይደግፈውም በፍጹም። ሶስት ነገር ሁሉ ሰው አብሮ ለሁሉ ሰው አንድ መሆኑ፣ ንፋስ፣ እሳት፣ ውሃ ለሁሉ ሰው ነው። መከልከል አይቻልም። በመንግስት በብዙ እንደዚህ የሚደረግ ቢሆንም አይፈቀድም በእስልምና። እንደዚህ ስለማውቀው ማንም በማንም ሀገር ለማንም ሀገር ቢበድለውም አልደግፈውም። ስለዚህ ይሄ ልጋሙ የተፈታ ሰውዬ ቪዲዮ እኔ ባደረግኩት በአረብኛ ለእናንተ ያስተረጉምላችሁ በአማርኛ ውሸት ነው፣ ውሸታም ነው። እንደምታውቁት ለግድብ ብሎ ለጥቅሙ ብሎ ይህን ሰውዬ እኔ በፕራይቬት ምን አይነት ሰው እንደሆነ ልናገር አልፈልግም። በሱ አንስቼ ራሱ ቪዲዮ መስራት አልፈልግም። ለእግረ መንገዴ ነው ማንሳት የምፈልገው። ምክንያቱ እኔ ደውዬ ሰደብኳት ምናምን ያለው ውሸታም ደውሎ አስፈራርቶኛል። ለምን እኔ በፊት 1 ሚሊዮን ቢሞት ምን ችግር አለው? እኛ እኮ 110 ሚሊዮን አለን። 1 ሚሊዮን ቢሞት ችግር የለም ነው ያለ ለህዝብ ትግራይ። እስልምና ደግሞ እንኳን ሚሊዮን ሰው ሊሞት አንድ ሰው ያለ ሀቅ ሲሞት ሁሉ ሰው ሁሉ አዳም እንደገደለ ነው የሚቆጠርለት። አንድ ሰው ከአዳነ ደግሞ ሙሉ ዓለም እንዳዳነ ነው የሚቆጠርለት። ስለዚህ የእናንተ እስልምና እንዴት እንደምትረዱት አላቅም። እኔ የማውቀው ግን እስልምና እንደሱ ነው የሚለው። ስለዚህ እንኳን የኔ ቪዲዮ፣ የሌሎች ቪዲዮ ራሱ የነዚህ የግብጾች እንዴት እንደሚያስተረጉመው በውሸት ለእናንተ መስማት የምትፈልጉ እንደሚናገር አውቃለሁ። ግን ጊዜ የለኝም እኔ የእሱ ቪዲዮ እንትን ለማድረግ ማለት ነው። ስለዚህ ሁለተኛ እኔ ባንዳ ያለው ባንዳ አይደለሁም፣ እሱ ነው ባንዳ። በእኛ ሀገር ደግሞ የእኛ ባንዳ እሱ ነው። ቢሆንም እኔ ሰው እንዳይሞት፣ ሰው እንዳይገደል፣ ለተበደለ ከጎኑ ጋር ስለሆንክ በሰማይም የተቀደሰ ስራ ነው፣ በመሬትም የተቀደሰ ስራ ነው። እነሱ ግን ውሸታሞች፣ የሙናፊቆች ስራ የሚሰሩ፣ ለመንግስት አጠገብ ሆኖ ሆዳቸው ከፍተው ሌላ ሰው ይሙት ምን አገባን እኛ ብቻ እንጠቀም የሚሉት ሰዎች ስለሆኑ የሚገርመኝ አይደለም። እናንተ በውስጥ የላካችሁ ደግሞ የእሱ ሰምታችሁ ብዙ ቪዲዮዎች የላካችሁ፣ ብሰማም ባልሰማም የውመል ቂያማ እንገናኛለን። የውመል ቂያማ ኸስም ሆነን ስድቡም አንድ ሴት ስፔሻሊ ሴት አንድ ሴት የሞላችልኝ እኔ ለመስማቱ ራሱ አፍራለሁ። ሴት ሁኜ አፍራለሁ። ሙስሊም ተብላ ማለት ነው። የብልግና የዓለም ስድብ። እኔ እናንተ ስለሰደባችሁ እኔ የምተወው መስላችሁ? እኔ መንገዴ በጣም የታወቀ መንገድ ነው። ጸዳ ያለ መንገድ ነው። ለማንም ጥቅም ለማንም እንትን ብዬ አልሰራም። ለሐቅ ነው እኔ የምታገለው። ስለዚህ እናንተ ብዙ ብልሽትሽት የሆነ ሁኔታችሁ እየታወቀ ነው። ዓለም እየሰማ ነው። አሁን በጣም አሳፋሪ መንግስት፣ አሳፋሪ ህዝብ እንደሆነ የሚደግፍም ራሱ ፓርላማም ራሱ የውሸት ውሸት ዓለም ሙሉ ነው ያወቃችሁ። ሁሉም በሁሉም ቋንቋ እየተነገረ ነው አሁን እንኳን። እንዲሁም እነዚህ በብልጽግና ሆኖ የሚዋሹ የነበሩ 8 ወር፣ 8 ወር የሚዲያ፣ የመንግስት ሚዲያ ደብቆ እንደዚህ የያዘት ራሱ አሁን ገንፍሎ ወጣ። እያያችሁ ነው እንዴት ሰው እየተማረከ፣ እንዴት ህዝብ ትግራይ እንዴት እንዳሸነፈ አያችሁ። ግን ገና ነው፣ ጀምሮ ነው ማሸነፍ እንጂ አልጨረስንም። ብዙ ነገር ይቀረናል። ግን አልሐምዱሊላህ ሐቅ መሆኑ እንዴት እንደታየ ደግሞ ህዝብ ትግራይ እንዴት መንግስቱና ሀገሩ አንድ አይነት እንደሆነ ያሳያችሁ በሁሉም ዩቱብ ይሁን ቪዲዮ ማየት ትችላላችሁ። እንደዚህ ሆኖ ነው ህዝቡ እያከበረው ያለው፣ እየተቀበላቸው ያለው። መከላከያ ከወጣ በኋላ ስንት ችግር ተጀምሮ ብልም የእናንተ ውሸት መንግስት እንደዚህ አይነት ነው አድርጎ ነው የተቀበላቸው። አያችሁ፣ ያለ ህዝብ ምንም የሚሆን የለም። ህዝብ ትግራይ ደግሞ ህዝብ የመረጠ መንግስት አለው። ማንም ደግሞ አያንበርክከውም። ማንበርከክ የለም። የእናንተ ፖለቲካ እንደተበላሸ፣ የእናንተ ውሸት ወጣ፣ የእናንተ በቃ መስማቱ የሚያስጠላ የሚያስጠላ ነገር ነው የወጣ። ገብታችሁ ማየት ትችላላችሁ። ብዙ የእናንተ ፖለቲከኞችም ራሱ እያለቀሱ ናቸው፣ በልቅሶ ነው የሚገኙ። እኛ ግን ለሐቅ ስለቆምን፣ ለመብታችን ስለቆምን፣ ህዝባችን ለሐቅ ስለቆመ፣ TDF ይሁን ህወሓትም ይሁንም ሌላ ፓርቲዎችም ይሁኑ ለሐቃቸው ለመብታቸው ስለቆሙ ማንም የሐቅ ለቆመ ደግሞ ማንም አያሸንፈውም። እናንተ ግን ወደ ጨለማ እየገባችሁ እንዳላችሁ ታውቃላችሁ። ስለዚህ አሁን አዲስ ሴራ የጀመራችሁ ነው። ብልጽግና ሙስሊሞችና ብልጽግና ኤርትራኖች ወላ ሻዕቢያ ኤርትራኖች ከእናንተ ጋር ተደምረናል ብለው አይደለም የተደመሩ ከእናንተ ጋር። አንድ ነገር ልንገራችሁ፣ ያልሞከራችሁ መንገድ የለም። እኛ በትግራይ ህዝብ ገብታችሁ ለመለያየት ማለት ነው፣ ትግላችን ሌላ መልክ ልትሰጡት የፈለጋችሁ በአሁኑ በራያ ያደረጋችሁ ሴራ በጣም ታወቀ፣ በጣም አወቅንበት። የእናንተ የውሸት ውሸት በእናንተ ሜዲያ፣ በኢትዮጵያ ሜዲያ ማለት ነው፣ በእስልምና ሙስሊሞች፣ የትግራይ ሙስሊሞች ተብሎ እንደዚህ በህወሓትም በTDFን የተገደሉ ናቸው ብላችሁ ፕሮፓጋንዳ ያወጣችሁ በጣም ነው የሳቅን፣ በጣም ነው የገረመን። ምክንያቱ እንዲሁም ህወሓትም ወይ ድማ TDF መግደል ቢጀምር በእነዚህ ስንት ህዝባችን የደፈረ፣ ህዝባችን የገደለ፣ ልጆቻችን የደፈረ፣ እነዚህ ወታደሮች እያያችሁ ስንት ወታደር ነው የተማረከ? በ5000 የሚቆጠር አሁን የሑመራ እንትን ወታደሮች የተማረከ አያችሁ። ማንም ሊክድ አይችልም። ብዛታቸው አገር እስከሚገረም፣ ዓለም እስከሚገረም ሆነዋል። ምን የሚመስሉ የሚያሳዝን፣ እንዲሁም የእናንተ ወታደር ራሱ የምታስደፍሩ፣ የነዚህ አይደለም የእናንተ፣ እነዚህ እኮ አልተገደሉም። እነዚህ አልተገደሉም። እነዚህ በፍርድ መቅረብ ያለባቸው እኮ አልተገደሉም። ከደቡብ የመጡ፣ ከኦሮሞ የመጡ፣ ከአማራ የመጡ ህዝብ ትግራይ ለመጨረስ ብሎ ማለት ነው። ምንድን ነው የሆኑ ያሉት? ሃይላንድ ውሃ እየጠጡ እንጀራ እየበሉ ምን እያደረጉ ህዝቡ ገና ሳይበላ ማለት ነው ለራሱ ትቶ ለነሱ እያጎረሰ ያደረሳቸው እንዴት ብሎ ነው ሙስሊም ትግራይ የሚገድል? ሙስሊም ትግራይ አሁን ነው የመጣ? ትግራይ ሙስሊም የሚያውቁት ህወሓት አሁን ናቸው? አሁን ነው የሚያውቁት? አሁን ነው የተገናኙ? ወይስ እኛ ሞኝ መሰላችሁ ነው መስላችሁ ነው? ለምንድን ነው የሚገድላቸው? እንዲሁም የብልጽግና፣ ይሄ የብልግና ፓርቲ ማለት ነው፣ ለሙስሊሞች የተጠቀመ ያለ፣ በእናንተ የተጠቀመ ያለ እነሱ ናቸው፣ እነ ብልጽግና ናቸው። በሁሉም ብልጽግና በኢትዮጵያ ያላችሁ ማለት ነው። ብልጽግና አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግራዋይ ሊሆን ይችላል፣ ማንም ብልጽግና ሊሆን ይችላል። ስለዚህ ማንም ብልጽግና ተስፋ አድርጎ በዚህ ፓርቲ፣ በዳይ ፓርቲ ደግፎ ሊጠቀም ብሎ ያሰበ እሱ ካርድ ነው የተጠቀማቸው እንጂ ለሙስሊም ስልጣን ሰጥታቸው አይደለም። እኔ ደግሞ የሚያሳዝነኝ እንዲሁም የሙስሊም ስንት ጥማት፣ የስልጣን ጥማት እንደነበራቸው የሚያሳይ ነው። ለምን በዚህ በብልሽት የሆነ ፖለቲካ ሰዓት የአብይ አሕመድ፣ ውሸት የሆነ የአብይ አሕመድ፣ በዳይ የሆነ፣ ዛልም የሆነ፣ ፍርዖን የሆነ ሰዓት እናንተ በዛ መገናኛቱ እኔ አፍራለሁ። በጣም ያሳዝነኛል። ለምን እንደ ሙስሊም ራሱ እስልምና የሚለው ደግፋችሁ ብትሄዱ ጥሩ ነበር። እንዲሁም አንድ የፕሮፌሰር የተማረ ያለ ምንድን ነው ያለ? አብይ አሕመድ ሲመጣ አሁን ሙሳ ቢመጣም ዒሳ ቢመጣም ሙሐመድ ቢመጣም ሰለላሁ ዐለይሂ ወሰለም ምንም አያደርግም ነው ያለ። የእናንተ የፕሮፌሰር የተማረ የተባለ ሰውዬ እንደዚህ ያለ ከእናንተ የሚጠበቅ ምንም ሌላ ነገር የለም። ስለዚህ እኛ የእናንተ ሴራ አውቀነዋል። ህዝቢ ትግራይ አይቀበለውም። እኛ አልሐምዱሊላህ ሙስሊሙና ክርስቲያኑ ተከባብሮ ተደጋግፎ በትግሉ ላይ አብሮ በሁሉም ነገር አብሮ ነው የሚሰራው። ከዛ የወጣ ደግሞ ባንዳ ነው የሚቆጠር። ከዛ የወጣ ትግራዋይ ሃይማኖት የለውም፣ ባንዳ ነው። በቃ አሳልፎ ለህዝቡና ለሀገሩ የሚሰጥ ትግራዋይ ካለ ደግሞ ሙስሊምም ይሁን ክርስቲያኑም ይሁን ባንዳ ነው የሚባል በእኛ። ባንዳ ለሆዱ ጀግና ለሀገሩ ነው የሚባል ሲተረት በእኛ ማለት ነው። ባንዳማ ባንዳ ነው። ስለዚህ እኛ አውቃችሁ በፊት በእንድርታ ምናምን ተብላችሁ አልሰራም፣ አልተሳካላችሁም። እነዚህ ኤርትራኖች ሁላቸው ኤርትራኖች ወደ እኔ ቪዲዮ ለቀቁልኝ። ሰማሽ ኡስታዛ፣ ሙስሊም ትግራዋይ እኮ እየተገደሉ ናቸው፣ በስልክ ያናገሩኝ ያላሉት ነገር የለም። እንዲሁም መጨረሻ ላይ ተከራክረን ተከራክረን ስንነጋገር ለምንድን ነው እናንተ ኢሳያስ ለምን አታሸንፉም ስላቸው፣ አይ ኢሳያስማ መቆየት እንፈልገዋለሁ ነው ያሉት። የኤርትራ ሙስሊሞች ኢሳያስ መቆየት ነው የምንፈልገው አሉት። ለምን ወያነ ሊያጠፋልን አለ አንድ ልጅ። እንደሱ አለኝ፣ አፍ አውጥቶ እንደሱ አለኝ። እና ወያነማ አልጠፋም፣ አይጠፋም። እያያችሁ ነው እንዴት በትግሉ ወንድ እንደሆነ እንዴት እንዳሳያችሁ። ስለዚህ አሁን ሁሉም ቀርቶ ራሱ ህወሓት የተባለ ነው በመላ ኢትዮጵያም በመላ ዓለም የሚጠራ ያለ። ጁንታ የለ፣ መንደፍ የለ፣ ምን የለ፣ ምን የለ። ለምን ውሸት አይቆይም፣ ለትንሽ ጊዜ ነው። ምክንያቱ አገር የገዛ መንግስት አሁን አሸባሪ ፈጣሪ ምናምን ምናምን ቢባል ስራው የሰራው ስራ ነው የሚያሳየው። ስለዚህ ዝም ብሎ ስም ማጥፋት እንደዚህ ይሄ ልጋሙ የተፈታ ውሸታም ወይ ደግሞ የሙናፊቆች ስራ የሚሰራ ጀማል በሺር የሚባል ማለት ነው። በስብሰባ በዴሞንስትሬሽኑ የተገኘ ለትግራይ ሊገደል ደግፎ እንደገና ወጥቶ ደግሞ 1 ሚሊዮን ቢሞት ምን ችግር አለው ብለዋል። ቪዲዮ አለው፣ ማየት ትችላላችሁ። ስለዚህ እንደዚህ አይነት ሰዎች እንደነሱ ኡስታዝ ተብዬ መጥራት የራሱ ያስጠላኛል። ኡስታዙ እያስጠላኝ መጣ ማለት ነው በእነሱ ምክንያት። እኔ ግን ምን አይነት፣ ምክንያቱ አሁን በሁሉም ቦታ እኮ ዶክተር ሲባል ዶክተር ተለያየ ዶክተር ነው የሚባል፣ ግን ጎበዝ ጀግና ዶክተር አለ፣ የማይረባ ዶክተር አለ። አስተማሪ ሲባልም እንደሱ ነው። ስለዚህ ሁሉ ኡስታዝ ስለተባለ ሐቅ መንገድ ይሄዳል ማለት አይደለም። እኔ ደግሞ ሁሌ ትምህርት ስሰጥ እኔ የምለው ሰምታችሁ በራሳችሁ አስባችሁ ሐቅ ነው ያልሆነም ብላችሁ ተጠቀሙት እንጂ ዝም ብሎ ፍላን ስላለ ብላችሁ አትቀበሉ ነው የምለው። ስፔሻሊ ደግሞ በዲኑ ሲሆን ማለት ነው። ስለዚህ ይህ መልእክት ለእናንተ መድረስ የፈለግኩት አልተሳካላችሁም፣ አይሳካላችሁም። ለወደፊትም በእኛ አድርጋችሁ በነጃሽም ይሁን በአክሱም መስጊድም የእናንተ ሼኾች የእናንተ እስታዞች ብዙ ዓመት እነሱ ተጠቀሙ፣ በዛ ታሪኩ እየተጠቀሙ የነጃሽም ይሁን እየተጠቀሙ ብዙ ስራ ሰርተዋል። ብዙ ድጋፍ ተሰጥተዋል። ብዙ ገንዘብ በዛም በሉ። ከአሁኑ ግን አበቃ፣ አበቃ። ትግራይ ለተጋሩ ናት። የታሪክ ትግራይ ደግሞ ለትግራዋይ ብቻ ነው፣ ለማንም አይሆንም። የኛ የኛ ይህም የኛ ነው፣ ይህም የኛ ነው የምትሉት አለቀ፣ በቃ አይሰራም። በራሳችን ታሪካችን እኛ በራሳችን ነው የምንናገረው። ችግራችን በራሳችን ነው የምንፈታ። የኛ የራሳችሁ ችግር ያልፈታችሁ በኤርትራም ይሁን በኢትዮጵያ ወደኛ መጥታችሁ ጀግኖች ልትሆኑ አትችሉም። እኛ በራሳችን ችግራችን መፍታት እንችላለን። በትክክለኛ መንገድ በምንለው እናረጋለን። ስለዚህ የትግራይ ትግል ደግሞ የሁሉ ሰው ትግል ነው።
የሙስሊሙና የክርስቲያኑ የሁሉ ነው። ደግሞ እኛ እንደናንተ ጠላት የለንም፣ ለማንም ጥላቻ የለንም። የትግራይ ክርስቲያን እኮ በፊትም የእናንተ እነዚህ ማህበረ ቅዱሳን የሚባሉ ጠንቋዮች እነሱ በጣልቃ ስለገቡ እንጂ የትግራይ ክርስቲያን የተለየ ነው። ከመጀመሪያም ራሱ የነጃሺ የተቀበለ፣ እስልምና የተቀበለ ምድረ ህዝብ እኮ ነው። ከመጀመሪያ በጣም ፍትሃዊ የሆነ ህዝብ ነው። ትግራዋይ ትዕግስት አለው፣ ፍትሃዊ ነው፣ ሰው ያከብራል፣ ሰው ይወዳል፣ ጥላቻ አይወድም፣ መከባበር ይወዳል። ይህ የሱ ስነ ልቦና ነው። እናንተ ግን አታቁንም፣ አታቁንም። ዝም ብላችሁ በስቴሪዮታይፕ የሚባል አንድ አለ አይደለም፣ ዝም ብሎ ተደጋግሞ የሚባል ውሸት አለ አይደለም። እንደዚህ ናቸው እኮ፣ እንደዚህ ናቸው እኮ፣ እንደዚህ ናቸው። እኛ ማንም ማንም እንደሱ አንልም። በኢትዮጵያ በኢህአዴግ ጊዜ ራሱ በመለስ ዘመን ነው የኦሮሞ ህዝብ ሊከበር የተደረገ። ጋላ ብሎ የሚጠራ 3 ዓመት እስር ቤት ያደረገው እኮ ተጋሩ ናቸው። ማን መሰላቸው? እንጂ በጃንሆይ ጊዜ እኮ ቤት መስራት ከፈለክ አንድ ኦሮሞ አንድ እንጨት አንድ ምናምን ብሎ ነው የሚተርት የነበረ። በህዝብ የሚያክል ኦሮሞ ህዝብ ስንት ነው ያሳለፈ በአማራ ፖለቲካ? ስንት ችግር ነው ያሳለፉት እነሱ እስካሁን ድረስ። ለጀውሃር መሐመድ፣ ለዚህ ብሪላንት የሆነ ፖለቲሻን፣ ጎበዝ የሆነ ፖለቲሻን ራሱ እስር ቤት አስገብተው፣ የእንትኑ የአሜሪካ ዜግነት ራሱ ከተወ በኋላ ምስኪን ህዝብ አምኖ አገር አምኖ ትቶ የመጣው እስር ቤት ነው ያስገባቸው። እንዲሁም ብዙ ሰዎች ራሱ ሙስሊም በመሆኑ ራሱ ለጀውሃር መሐመድ ስንት ነው የምትናገሩ የነበራችሁ ኢትዮጵያ አማራ ኤሊቶች ወላ ሁላችሁ። እንዲሁም ሰው እኮ ሃይማኖቱ ብቻ መታየት የለበትም። ምንድን ነው የሚሰራ ያለ ነው መታየት ያለበት እንጂ በስልጣን ሆኖ ለሁሉ ሰው ፌር አድርጎ የሚገዛው ከሆነ እኮ ግዴታ አይደለም ሙስሊም ወይ ክርስቲያን ወይ ምናምን ሊሆን። በሃይማኖቱ የራሱ ጉዳይ ነው። ግን ህዝቡ እንዴት ብሎ ነው የሚመራ? አንድ መሪ ከተባለ ለሁሉም የሚመራ ከሆነ ለሁሉ አቅፎ የሚሄድ መሆን መቻል አለበት። ኢትዮጵያ እኮ እስካሁን ድረስ የልሙጣኖች ሊያረጓት እየሞከሩ ናቸው። አንድ ባንዲራ እንዲሁም እቺ ኮከብ ያላት ራሱ በስንት ዴሞንስትሬሽን አታረጉትም። ለምን? ትግራዋይ ስላደረጋት፣ የትግራዋይ እንትን ታሪክ ስለሆነች። ግን መስላችሁ እንጂ በዓለም ሙሉ ገብተዋል። መለስ የሌለበት፣ ተጋሩ የሌለበት ታሪክና ዲፕሎማሲ የለም። በስንት በስንት ቁም ነገር ነው የሚነሱ። እነ ስዩም መስፍን በስንት ቁም ነገር ነው የሚነሱ። ቀላል እንዳይመስላችሁ። ስለዚህ እንደዚህ ማድረጋችሁ ለኛ عسى أن تكرهوا شيئا هو خير لكم። አንዳንድ ጊዜ የምትጠሉት ነገር ጥሩ ሊሆን ይችላል። ለኛ ይህን ያገኘነው እድል፣ ኦኬ፣ ያገኘነው እድል ለራሳችን ለመጀመሪያ ጊዜ ራሳችን በራሳችን ለመኖር አላህ ስለፈለገልን ነው። ምክንያቱ ከእናንተ ከዚህ ኢትዮጵያ የምትባል ሀገር፣ ለማንም የማትበጅ ሀገር፣ ከሷ በኸይር ሊሸነን ብሎ ልንሸና ነው። በቃ ምንድነው መሸነት ማለት? እንደዚህ ምስናይ ማለት ምንድነው? መለያየት፣ መለያየት። አሁን ብዙ ሰዎች እንደዚህ ሊለያዩ ፈልጎ ብሎ ለአገር ዓለም ምንድነው ያላችሁ? ኢትዮጵያ ለማፍረስ ስለፈለጉ። ማን እንደሱ አለ? ኢትዮጵያ የሚያፈርሳት እናንተ ነው፣ ብልጽግና ነው እንጂ ትግራዋይ አይደለም። ትግራዋይማ ዓለም አሳወቃት እኮ። ኢትዮጵያ ማለት ዓለም አሳወቃት። በእውቀት፣ በኢኮኖሚ፣ በዲፕሎማሲ፣ በሀገር፣ በሁሉም ነገር እኮ አሳወቃት። ከመጀመሪያ ኢትዮጵያ መበተን ቢፈልግ እንጂ ነበረ። ከመጀመሪያ ቢያደርጉልንማ ጥሩ ነበረ። እኛ በታኝ አይደለም። እኛ እንትን ነን፣ ገንባይ ነን፣ እንገነባለን እንጂ አናፈርስም። ስለዚህ እየተገደላችሁ እየተሰደባችሁ ኑሩ፣ ከኛ ጋር ግን አይሆንም። እኛ ደግሞ ህዝብ ነው የሚፈልገው ያለው እንጂ የመንግስቱ፣ የትግራይ ክልል መንግስት ምን እንደሚያስብ እንዳለ አናቅም። እነሱ መዓት ምሁራን ያሉት፣ ፖለቲከኞች ያሉት፣ እነሱ ለህዝብ ትግራይ የሚጠቅም ብለው ከህዝባቸው ተስማምተው የሚያደርጉት ያደርጋሉ። እኛ ግን ፍላጎታችን ግን እንናገራለን። አንፈልግም።
እኔ በበኩሌ አልፈልግም። ኢትዮጵያዊ ልባል ሁለተኛ አልፈልግም። በቃ አሁን ማንም ቢጠይቀኝ ራሱ ኢትዮጵያ አልልም፣ ትግራይ ነው የምላቸው። አልሐምዱሊላህ አሁን የማያውቅ ሰው የለም ትግራይ ስትላቸው በጣም እያዘኑ፣ እንዲሁም እናንተ ችግር እየደረሳችሁ እያለ ነው የሚሉት። በሙሉ ዓለም አሁን ያውቃል። ይህን እንኳን ታወቀልን፣ ትግራዋይ ማን እንደሆነ እንኳን ታወቀልን። እስካሁን ድረስ ሳንታወቅ በኢትዮጵያ ተደብቀን ሳንታወቅ ነው የቀረነው። ስለዚህ ሌሎች ደግሞ የኦሮሞ ወንድሞቻችን እየታገሉ ያሉት ወንድማማችን ከአብይ አሕመድ ያልሆኑ እነዚህ ደግሞ አላህ ለነሱ ድል ይስጣቸው። እነሱም ከድሮ እየታገሉ ነው። ስንት ዓመት ሆነዋል? 50 ዓመት ምናምን ወላ 30 ዓመት 40 ዓመት አድርገዋል ከተታገሉ ማለት ነው። እሺ ላስገባሽ ድምፅ እስኪ ከሰራ። እየደወልኩልሽ ነው። ደውልልኝ ያልሽኝ እየደወልኩ ነኝ፣ ተቀበይኝ። ሄሎ። ኦኬ። ደወልኩልሽ መርሃዊት፣ አትመልሽም። ተቀበይኝ፣ እየደወልኩ ነኝ። ኢንተርኔት ይሆናል። አዎ። ውሸታም ነው የምትለው ጀማል። እኔማ እንደ ውሸት የምጠላው የለን። የሚገርምህ ውሸታሞችማ እናንተ ናችሁ እንጂ እኔ ውሸታም አይደለሁም በፍጹም። ውሸት አጠገቤ አይመጣም፣ አልወድም ከድሮ ጀምሬ። ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ አንድ ሙእሚን ውሸታም አይሆንም፣ ሸሃደቱ ዙርና እንደናንተ አያረግም። በውሸት ኢትዮጵያ አንድነት፣ ኢትዮጵያ አንድነት፣ ህዝብ እየሞተ ዝም ብላችሁ ተቀብላችሁ አሁን የኢትዮጵያ አንድነት ትላላችሁ? ሃሎ፣ ሃሎ።
ሄሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ነሽ? ትንሽ ድምፅ የልጆች አስተካክዩ። ወደ ላይፍ ነው የደወልሽ?
ላይፍ ነበርሽ፣ አይቼሻለሁ። ላይፍ ወጣሽ?
አዎ፣ አዎ፣ እዛ ነው ያለ። በዛ ነው ለመናገር ነው። ተፈደሊ።
አዎ፣ አዎ፣ ይሰማል። የሰማሁሽ ነገር ነበረ እና እየሰማሁሽ ነበረ።
እሺ፣ አጠር አድርገሽ ተፈደሊ።
እሺ፣ እና አሁን የተናገርሽው ሁሉ ነገር ትግራይ በሁሉ ነገር ስለተሸነፉ ወደ ሃይማኖት አምጥቶታል። ወደ ሃይማኖት ደግሞ አንሰማቸውም። እኔ ራሴ የሚጻፍልኝ ከኤሪትሪያኖች እነዚህ ብስብሶች፣ የኤሪትሪያዎች እና እነዚህ አማራ ተብሎ ሙስሊሞች ያሉት በፊት የገደሉን እነሱ አሁን ደግሞ በቃ ለእኛ ተቆርቋሪ ሆኖ ለመቅረብ እየሞከሩ ነው ያሉት። እነሱ ግን አውቀናቸዋል። ኡስታዝ ጀማል ከሆነ ተጠያቂ ነው። በትግራይ ጄኖሳይድ ተጠያቂ ነው። ማንም ሰው አይለቀውም። ዓለም ያወቀው ነው። ፀሐይ የሞቀው ነው። የኡስታዝ ጀማል ሰላማዊ ሰልፍ ወጥቶ እሱና የኤሪትራ ቄስ አይተናቸዋል። በትግራይ ጄኖሳይድ የተፈጸመው እጃቸው አለ። ሃይማኖት ስለያላቸው ሙስሊም ስለሆኑ ክርስቲያን ስለሆኑ አይደለም። ያጠፋ ይቀጣል። አሁንም ትናንትና አንቺ የተናገርሽው በአረብኛ ይዞ ወጥቶ ብዙ ነገር ሲሳደብ ስለ አንቺም እየሰማሁት እየጻፍኩለት ነበረ። እና እነዚህ ሙስሊሞች ነን የሚሉ አውቆ ሄት ስፒች እያደረጉ እስላም በትግራይ ያለው ለመነሳሳት ነው። የእስላም የትግራይ ደግሞ ጠላቱ ጠንቅቆ ያውቃል። ጠንቅቀን አውቀናቸዋል። በራያም ይሁን በምንም ይሁን ሰላም ነው አሁን ያለው። አሁን የሚወጡት ስልኮች አሉ። እዛ ወደ ቆቦ እየመጡ ወደ አላማጣ እየመጡ እየደወሉ ነው። ራያ እንደ መጀመሪያው አይደለም፣ ተረጋግተዋል። ችግሩ በራሱ በራሱ ነው እየተጣላ ያለው እንጂ የሃይማኖት ሽኩቻም አይደለም። ሙስሊም ካጠፋ ሙስሊም ይቀጣል፣ ክርስቲያን ካጠፋም ክርስቲያን ይቀጣል። ወደ ሃይማኖት አታምጡት። ሃይማኖት ችግር የላትም ትግራይ። ደግሞ ኤሪትራዊ ነች። ይሄ ደግሞ እዚ ደግሞ ንኤሪትራውያን እዩ። ኤሪትራውያን ናትኻትኩም ረሳ እኳ ትግራይ ተቃቢርኩም ኣለኹም። እንኳን ትግራዋይ ሙስሊም መቕበሪ የብልኩም እዩ። ውዳቓት ኢኹም ትናገሩ ለለኹም። ስነ ስርዓት ሓዙ። ትግራይ ንማንም ትግራዋይ ትግራዋይ ፍቓድ ኣይጥይቕ። እስኻትኩም ግን ትዘርፉና መፂኹም፣ ትቓትሉና መፂኹም፣ ኣብሊዕናኩም፣ ኣስቲናኩም፣ ማሪኽናኩም፣ ተቃቲልኩም ደሞ ትቕበሩ ኣለኹም ኣብ ትግራይ ምድሪ። ንዓኻትኩም ዝቐበረት ትግራይ ንዓይ ለይትቐብረኒ ምኽንያት የብላይ። ኣነ እስላም ስለ ዝኾንኩ ኣይትቕበሩ ውዳቓት ትብለኹምና ስነ ስርዓት ሓዙ። ካባና ገለል በሉ፣ ኢድኩም ኣልዕሉ፣ ይኣኽለኩም። እዚ ንኤሪትራውያን ሙስሊማት እዩ። ኣይ ኣነ ኣይትረድአኒ። ብምንታይ ሕሳብ ኢኹም ንስኹም ሙስሊማት ትኾኑ? እስኻትኩም ናይ እስላም ናይ ሙስሊም ተቆርቋሪ ትኾኑ። ኣሕመድ ኣልነጋሺ ላፍረሰ እኮ ዑስማን እዩ። ጽዮን ቤተክርስትያን ሄድኹም ዝዘረፍኩም እኮ ገብረ ክሮስ ምናምን ዝበሃል ወዲ ኤሪትራዊ ክርስትያን እዩ መፂኡ ላትረፉ። እስኻትኩም ትግራይ ትግርኚ እዚኦም ናይ ኣምሓሩ ሙስሊማት እሊ ኡስታዛት ኢድኩም ኣልዕሉ ካብ ትግራይ ሙስሊም፣ ኢድኩም ኣልዕሉ ካብ ትግራይ ክርስትያን፣ ካብ ትግራይ ትበሃል ክርስትያን እስላም እናበልኩም ታጻልኡና ኣይንፈቕደልኩም እዩ። እንደገና ኣብ ራያ ችግር የለን። ዝሰረቐ ሙስሊም እንድሕ ኮይኑ ክእሰር ክቕጻዕ ግዴታ እዩ። እስላም ኮይነ ተቓጺዓ ይብል። መጀመርያ ዝገበሮ ስራሑ ይፈልጥ እዩ። እቲ ህዝቢ ዝቐጽዖ ለሎ፣ እቲ ህዝቢ እቲ ጨቆነ ዝጻልኦ ለሎ እምበይ ኢህኣደግ ኣይኮንቲ ትወቕዖም ለላ። ባዕሉ ንባዕሉ እቲ ህዝቢ እዩ። እቲ እስላማይ እቲ ኣምሓራይ ኣብኡ ዝነበረ ካብ ኣምሓራይ ተኸትሉ ዝመፀ እዩ ችግር ፈጢሩ ለሎ እምበይ ትኽክለኛ ወዲ ራያ ኣይኮነ ችግር ፈጢሩ ለሎ። እና ኣደብ ሓዙ፣ ኣደብ ሓዙ ክብለኩም እየ ኣትየ ለለኹ። ለእትለኩም የለይ ትግራዋይ ትግራዋይ እያ ችግራ ትፈትሕ። ትግራዋይ በማንም አማራ በማንም ኤሪትራውያን አይደለም ችግራችን የምንፈታው። ችግራችን በራሳችን ነው የምንፈታው። የትግሬ ሙስሊም፣ የትግሬ ክርስቲያን የትግራይ ልጅ ነው። ራሱ በራሱ
ትግሬ አይደለም፣ ትግራዋይ ነው። ትግሬ ማለት ራሱ ቀርተዋል ከድሮ።
ትግራዋይ፣ የትግራዋይ ችግር፣ የትግራዋይ እስላም፣ የትግራዋይ ክርስቲያን ራሱ ይፈታዋል። ስለዚህ እጃቸው ያንሱልን። እኛ ሌላ ነገር አንልም። እጃቸው አንሱልን። Leave us alone, please. ኧረ መከራ፣ በቃ መከራ፣ ለመከራ የተፈጠራችሁ ናችሁ እንዴ? ይህ ህዝብ ምን አረጋችሁ? ምን ወሰዳችሁ? መጣችሁ፣ ዘረፋችሁ፣ ሰረቃችሁ። አይሆንም ስላችሁ ስትሸነፉ መሸነፍ አለመቀበል በሃይማኖት መጣችሁ። የትግራይ ሙስሊም የትግራይ ክርስቲያን ለወንድሙ አሳልፎ አይሰጥም። በዚህ አንገቴ እሰጣለሁ። የትግራይ ክርስቲያን ሙስሊም ከተለከፈ፣ ሙስሊም ዝም ብሎ በበኮንቶ መስጊድ ካቃጠለ ያለ ስራው አትስጡት። ራሳችሁ አድርጋችሁ ትሄዳችሁ ነው። ራሳችሁ ነው ሙስሊሙ ክርስቲያኑ እየተገዳደለ እንዲገዳደል የሰርታችሁ የወጣችሁ፣ ልክ እንደ ፈንቅል ማለት ነው። ፈንቅል ብላችሁ በራያ ነው የጀመራችሁ። አላህ ደግሞ እናንተ ፈንቀላችሁ። ስለዚህ ስነ ስርዓት ያዙ። ተውን፣ ተውን። ይሄ ህዝብ ይረፍበት፣ ይሄ ህዝብ ይረፍለት። አላህ ፍሩ ሙስሊሞች፣ አላህ ፍሩ። በጣም ነው የምታሳፍሩት። አላህ ማትፈሩ እናንተ በስም እስላም ፖለቲካ የምትነግዱ፣ የፖለቲካ ስልጣን እንዳይቀርባችሁ እነ ኡስታዞች ተብዬው ሁላችሁ ሌቦች ናችሁ፣ ተከፍላችሁ የምትኖሩ ናችሁ። ጀማል፣ ይሄ ኡስታዝ ጀማል የሚባለው እየተከፈለ በአባይ ሚዲያ የምትሰራ የአብይ አሕመድ አመላላሽና የአብይ አሕመድ ተላላኪ ነህ። ስነ ስርዓት ያዝ። በዲነል ኢስላም ገብተህ ሰው ለማፋጃት አትሞክር። ኡስታዝ ሰዓድ በጣም ነው የምትበልጥ። የሴት የወንድ ወንድ ናት። የሴት ወንድ ብቻ አይደለችም። ደህና አድርጋ ነው ሱራችሁ ላይ የምታሸናችሁ። አንተ አውቀህ የእሷ እውቀት እንደሌለው፣ እሷ እኮ እንደዚህ ነው፣ አረብኛ አትችልም፣ እች እኮ ደንቆሮ ናት። አንተ ነህ ደንቆሮ፣ ከገባህ አንተ ነህ ደንቆሮ። አንተ ተከትሎ የሚናገሩት ግን ከደንቆሮ ደንቆሮ አይገልጻቸውም። ሌቦች ናችሁ። የትግራይ ልጅ ናት እሷ። በዲነል ኢስላም አይደለም ጦርነቱ ያለው፣ በማንነት ነው፣ በትግራዊነት ነው እየተገደልን ያለው። አሁንም ስነ ስርዓት ያዙ። ኢህአዴግ ጁንታ፣ ጁንታ፣ እስላሙ ጁንታ፣ ክርስቲያኑ ጁንታ፣ ትግራዋይ ጁንታ፣ ጁንታ እናንተ ናችሁ። እኛ ጁንታ እንዳልሆን አረጋግጠናል። ዓለም አውቆታል። ማን እንደሆነ ጁንታ፣ ማን እንደሆነ ገዳይ፣ ማን እንደሆነ ደፋሪ አውቋቸዋል። ልቦናችሁ ያውቀዋል። እና leave us alone. Thank you በጣም ኡስታዝዬ ለሰጠሽኝ እድል።
እሺ፣ አመሰግናለሁ፣ አመሰግናለሁ።
Thank you ኡስታዝዬ።
እሺ፣ እሺ።
አላህ ይስጥልን።
እሺ፣ አመሰግናለሁ።